ወጥበብ፣ ዜማ ወጥበብ።
ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች፣ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና በሕይወት አደረሳችሁ አደረሰን። ቤተክርስቲያናችን የትንሣኤን በዓል የምታከብርበት ስርዓት ሌሎቹን በዓላት ከምታከብርበት በተለየ መንገድ ነው። እንደሚታወቀው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዘጠኝ አበይት በዓላት እንዳሉት በቤተ ክርስቲያን አባቶቻችን ታሪክ እና ትምህርት ትርጓሜ ውስጥ ተጽፎ እናገኛለን። ከነዚህ ከዘጠኙ አበይት በዓላት መካከል አንዱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ነው። ሌሎቹን በዓላት ሁሉ የሚገልጣቸው በዓል ስለሆነ በተለየ መንገድ ነው የምታከብረው። እንደሚታወቀው ከቀዳም ስዑር ከዋዜማ ጀምሮ በሙሉ የዮሐንስ ራእይን፣ ዮሐንስ በራእዩ የጻፈውን መጽሐፍ በምልአት ቤተክርስቲያን ታነባዋለች። ምክንያቱም በትንሣኤ ሙታን ወይም ደግሞ ዓለምን ለማሳለፍ አምላካችን ሲመጣ ሙታንን እንዴት እንደሚያስነሳና የትንሣኤ ዘጉባኤን ነገር በስፋትና በጥልቀት የሚናገር የቤተክርስቲያናችን መጽሐፍ ስለሆነ የዮሐንስ ራእይ ይነበባል። 150ው ዳዊት በሙሉ ሊቃውንቱ ተሰብስበው ይደግማሉ። ውዳሴ ማርያም ይደገማል። ውዳሴ ማርያም በዜማ በተለይ የሰንበተ ክርስቲያን የእሁድ ማለት ነው። ውዳሴ ማርያም በዜማ ይዜማል። ከዚያ በኋላ አባቶቻችን ሊቃውንት ጸሎታ ለማርያም ወስእለታ ያድኅነነ እማተወልዳ ከሚለው ጀምረው ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ እስከሚለው ድረስ ለሀገራቸው፣ ለሕዝበ ክርስቲያኑ፣ በአጸደ ቤተ ክርስቲያን ላረፉት ሙታን ሁሉ ጸሎት በዜማ የምታደርስበት ሰዓት ይሆናል። ከዚያ በኋላ በሊቁ ቅዱስ ያሬድ አማካኝነት የታዘዘው፣ ለትንሣኤ ዕለት የታዘዘው ቃለ እግዚአብሔር ከጌታ ትንሣኤ ጋር የተያያዘው ይደረሳል። ተአምረ ማርያም ይነበባል። ተአምረ ኢየሱስ ይነበባል። ከዚህ ጋር በተያያዘ ደግሞ ከቅዳሴ በፊት ስርዓተ ቅዳሴ ያለው በዓል የጌታ ትንሣኤ ነው። ዋናው ቅዳሴ ይቀደሳል። ከዛ በፊት ግን ልዩ በዓል ስለሆነ፣ ቤተክርስቲያን በልዩ ድምቀት የምታከብረው በዓል ስለሆነ ስርዓተ ቅዳሴ ይደረሳል። በስርዓተ ቅዳሴውም ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብሎ ነቢዩ የተናገረውን የትንቢት ቃል በማንሳት ቤተክርስቲያኒቱ ታዜማለች። ከዚያም በመካከል ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ የሚለው የቅዱስ ያሬድ ድርሰት በሊቃውንቱ በሚዜምበት በሚወረብበት ጊዜ ለሁሉም ምዕመናን ጧፍ በመስጠት የሌሊቱ ጨለማ በብርሃኑ ተወግዶ በደስታ ምዕመናን እንዲያከብሩት ታደርጋለች። ምክንያቱም እንደምናውቀው ጌታ የተሰቀለ ቀን ቀኑ የጨለመበት ሲሆን ጌታ የተነሳበት ቀን ደግሞ ጨለማው ብርሃን የሆነበት ዕለት ነው። ነቢይ ዳዊት በምሴት ይደምፅ ብካይ ወበጽባሕ ፍሥሓ፣ በማታ ጨለማ ልቅሶ ይሆናል፣ በቀን ደግሞ ደስታ ነው ብሎ ተናግሯል። እና ማታ ያለው የጌታን ስቅለት ነው። ምክንያቱም ቀኑ ጨልሟል፣ ብርሃኑ ተወግዷል፣ ፀሐይ ጨልሟል፣ ጨረቃ ደም ሆኗል፣ ከዋክብት ብርሃናቸውን ነስተዋል። የጌታ ትንሣኤ ግን በጨለማው የጌታ ብርሃን ትንሣኤው ስለተገለጠ ወንጌላዊው እንዳለው ጨለማ የማያሸንፈው ብርሃን ስለሆነ ጨለማው በብርሃኑ ተወግዶ በደስታ ምዕመናን እንዲያከብሩት ጧፍ እያበሩ ጨለማ ውስጥ ያለን ሳይሆን በብርሃን እየተመላለስን እንደሆነ እንዲሰማን አርጋ ትንሣኤውን በዚህ መንገድ እየገለጠች እንድናከብረው ስታደርግ እስከዚህ ዘመን ደርሳለች ማለት ነው።
እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። የኢትዮጵያ ኦርቶዶክሳዊቷ ቅድስት ተዋሕዶ ቤተክርስቲያናችን የትንሣኤን በዓል የምታከብርበት የሃይማኖት የተለየ መገለጫ አላት። ከዘመነ ሐዋርያት አንስቶ ትንሣኤው ሲከበርበት በነበረው ይዘት የሚከበርባት የከበረች ቤተክርስቲያን ናት። ይቺ ቤተክርስቲያናችን አንድ በዓል የሚከበረው በሶስት ይዘት ነው። አንደኛው የበዓሉ ዋዜማ ነው። ቤተክርስቲያናችን አንድ ክብረ በዓል ንግሰ በዓል ካለ የመጀመሪያው የክብረ በዓሉ ዋዜማ ይቆማል። ዋዜማ የሚባል አለ። ሁለተኛው ዕለቱ አለ የበዓሉ። ከዚያ የበዓሉ ድባብ ደግሞ አብሮት የሚሻገር ማግስቱ አለ። እንግዲህ የትንሣኤን በዓል ቤተክርስቲያኒቷ የምታከብረው በሶስቱም ደረጃ ነው። አንደኛ ከዓመቱ ውስጥ ካሉት 365 ቀናት ውስጥ ወደ 155 የሚያህለው ቀን የትንሣኤ በዓል ማክበሪያ ነው የሚባለው ከአንድ ዓመት ውስጥ። ምክንያቱም በዓሉ ፋሲካ ነው። ቅዱስ ያሬድ አባታችን ፋሲካ ተስካረ ትንሣኤው ለመድኃኒነ ይላል። ፋሲካ ማለት የጌታችን የኢየሱስ ክርስቶስ የትንሣኤው መታሰቢያ በዓል ነው እና ፋሲካ የሚጀምረው ከጾመ ፋሲካ ነው። የፋሲካ ጾም ከምንለው ጾመ 40 55 ቀን አንድነት የያዘ ጾም አለ። ይሄ የመጀመሪያው መነሻ ነው እና ትንሣኤውን ፋሲካውን እንደ ዕለት ደርሳ አታከብረውም። ያ ደጅ መጥኛ የጾም ጊዜ ቤተክርስቲያኒቷ ታስባለች። የጾሙ ጊዜ 55 ቀን ይፈጃል። ከዚያ ዕለቱን አለ። ከዚያ በኋላ ደግሞ ሌላው 50 ቀን የሚታሰብበት አለ። ስለዚህ ከ365ቱ ቀን ወደ 150 የሚሆነው ዕለት የሚታሰበው በፋሲካ መታሰቢያ ነው ማለት ነው። ስለዚህ የአከባበሩ ይዘት ደግሞ ሃይማኖታዊ አለ፣ ማህበራዊ ጉዳዮች አብረው ይደረጉበታል። በሃይማኖታዊ ጉዳይ ቀድሞ ስጋን በመቅጣት የነፍስን ፈቃድ በመፈጸም በጾም ዋዜማውን አክብረናል። ዕለቱን በቤተክርስቲያኒቱ በሚደረገው የሌሊት የትንሣኤ ምስራች ከአክፍሎት ጋራ ስቅለቱን በማሰብ ሕማማቱን በመዘከር እሱ የጾመውንም ጾም በማሰብ ቤተክርስቲያኒቷ 55ቱን ቀን ስታስበው ስለቆየች በትንሣኤ የምስራች ይከበራል። ከዚያ በኋላ ደግሞ የራሱ ምህዛል አለው፣ አመላለስ፣ ሰላምታ፣ የትንሣኤው መገለጫ ምስክርነት ሁሉ አለው። ልክ ሴቶችም ደቀ መዛሙርቱም ትንሣኤውን እየሰበኩ ሰበካ ትንሣኤ ይላሉ ቤተክርስቲያናችን። ሴቶቹ ትንሣኤውን እንደሰበኩት ምእመናን በሙሉ አንድነት ትንሣኤውን እየሰበኩት ይኖራሉ። ምን እንላለን በዚያ ጊዜ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም በሚል ሰላምታ 55 ቀናት የቀጣዩን 50 በዓለ 50ውን በሙሉ እስከ ክርስቶስ መነሳትና መንፈስ ቅዱስን እስከ መላክ ያለውን ጊዜ ተስካረ ትንሣኤ አድርገን እናከብረዋለን። ይህ ሃይማኖታዊ ይዘቱ ነው። በማህበራዊ ጉዳይ ሰዎች በመረዳዳት በመደጋገፍ የፋሲካ አክፋይ ለሌለው ለችግረኛው በመድረስ ጭምር ብዙ ማህበራዊ እሴቶችን ባነገበ መልኩ ይደረጋል። በሀገራችን ባህላዊ በሆኑ ይዘቶች የጌታችን ሕማም መከራውን ለማሰብ የሙሾ ስርዓት ሁሉ አለ። እኛ በልማድ ሚሻሚሾ የምንለው የሙሾ አይነት መገለጫ ነው። ሙሻ ሙሾ ነው የሚባለው እና ልክ ብረት ብሎ ብረታ ብረት እንደሚለው ማለት ነው። የሙሾ ማብዣ ነው። ዱቄት እየለመኑ እያመጡ ላከፈሉት ለተቸገሩ ሰዎች በመስጠት ሁሉ የሚደረግ በሰሜኑ የሀገራችን ክፍል ባህላዊ በሆነ መልኩ ትንሣኤ የሚዘከርበት ነው። 50ውን ቀን የተድላ ምስራች እየተደረገ እናት አባቱን ትቶ ሚስቱን የተከተለ ቤተሰብ ለሚስቱ ቤተሰቦች ለባል ቤተሰብ አክፋይ እየተደረገ የፋሲካ የምስራች የትንሣኤው መገለጫ እያደረጉ ያከብሩታል። ስለዚህ በዓሉ ሃይማኖታዊ በሆነ አውድ፣ ማህበራዊ በሆነ አውድ እንዲህ ባለ መልኩ እየተከበረ ይኖራል ማለት ነው።
ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ፣ ተስፋ ሕይወት ተሠርዐ።
እሺ፣ እግዚአብሔር ይስጥልኝ። እንደሚታወቀው አስቀድሜም እንደገለጽኩት የጌታ ትንሣኤ በቤተክርስቲያናችን የተለየ ትርጉም ያለው ነው። ማለት ጌታ ያዳንን ከጽንስ እስከ ዕርገት ባለው የማዳን ስራው ነው። ማለትም ዲያብሎስ ገና ከአባታችን አብራክ ተከፍለን ወደ እናታችን ማኅፀን ስንሄድ ጀምሮ በዘር በሩካቤ ተቆራኝቶ አብሮ አሳድጎ ስንሞት ደግሞ ህሱም ራእዩን ጽሉም ገጹን አሳይቶ ሞታችንም ልደታችንም የመከራ ያደርግብን ነበረ እና ጌታም የዲያብሎስን ተንኮል ስለሚያውቅ ራሱ በትምህርተ ኅቡዓት እንደነገረን ፈትሐ ጻዕረ ዘሞት ወዘሙታን ተንሥአ፣ የሞትን ቁራኝነትን ፈቶ ከሙታን ተነስቶ ትንሣኤ እንዳለን አረጋገጠልን ብሎ በትምህርተ ተብሎ በትምህርተ ቡሃት እንደተጻፈ እንደዚሁ ጌታችንም ከጽንስ እስከ ዕርገት ባለው ነው የማዳን ስራውን የሰራልን። ማለትም ዲያብሎስ በጽንስ ጊዜ ይቆራኘን ነበር። እሱ እንበለ ዘር እንበለ ሩካቤ ተጸንሶ በየጥቂቱ አድጎ በኋላም ሞትን ድል አድርጎ ተነስቶ በ40ኛው ቀን አድርጎ ነው ድህነታችን የፈጸመልንና ከዚህ አንጻር ቤተክርስቲያናችን ጽንሰቱን፣ ልደቱን፣ ጥምቀቱን፣ በሆሳዕና በአህያ ላይ ተጭኖ ወደ ቤተ መቅደስ መግባቱን፣ ሌሎቹን ሁሉ ታላላቆቹን የጌታ በዓላት የሚያረጋግጥልንና ለፍጻሜ የሚያበቃልን የጌታ ትንሣኤ ነው። ተጸንሶ ተወልዶ ተጠምቆ ተሰቅሎ ባይነሳ ኖሮ ክርስትናችን እንደዚያው ተቀብሮ ይቀር ነበረ። ከሌሎቹም የምንለይበት መሰረታዊ ዓላማ በሌሎቹ በኩል ያሉት ሃይማኖታቸውን የመሰረቱላቸው አካላት ሙተዋል እንጂ ሞትን ድል አድርገው አልተነሱም። የእኛን ቤተክርስቲያን ሐዋርያትንም በዓለም ሁሉ ዞረው ቀና ብለው በድፍረት የጌታን ሰው መሆንና ማዳን በድፍረት እንዲናገሩ የረዳቸው የጌታ ትንሣኤ ነው። ምክንያቱም ጌታ ካልተነሳ ይህ ሁሉ ከንቱ ስለሚሆን፣ ስለዚህ በዚህ ምክንያት ለትንሣኤው ልዩ ቦታ ትሰጣለች ቤተክርስቲያኒቱ። ካልተነሳ ድህነት ተፈጸመ እና ክርስትናችንም የጎላ የተረዳ መሆኑ አይታወቅም ነበረ እና ከዚህ አንጻር ሰላምታ ትለውጣለች። ብዙ ነገር ነው ከትንሣኤው ጋር የተያያዘ ስርዓት የምትፈጽመው። ገና ቅዳሴ ስንገባ ጀምሮ የነበረው እስካሁን እንላቸው የነበረው እምነበሃ ቅድስት ቤተክርስቲያን ለቤተክርስቲያን ሰላምታ እያቀረብን የምንገባበት፣ መስቀል አብርሃ መስቀሉ አበራ እያልን የምንገባበት የቅዳሴ ያገባብ ስርዓት አለ በሌላ ጊዜ። እና እሁድ እሁድ ደግሞ ኩሉ ዘገብራ ለጽድቅ ጽድቅን የሚሰራት ሁሉ ከእግዚአብሔር ዘንድ በረከት ያገኛል የሚለውን ስርዓት ቤተክርስቲያን ትሰራልናለች። እና ማክሰኞ፣ ሰኞ፣ ማክሰኞና ሐሙስ እምነበሃ ለቤተክርስቲያን ሰላምታ የምናቀርብበት፣ ረቡዕ፣ አርብና ቅዳሜ ደግሞ ረቡዕ ምክረ ሞቱ የተፈጸመበት፣ አርብ የተሰቀለበት፣ ቅዳሜ በከርሰ መቃብር የዋለበት ያደረበት ቀን ስለሆነ መስቀል አብርሃ ከሕማሙ ከሞቱ ከመስቀሉ ጋር የተያያዘ ዜማ በማዜም ቃጭል እያቃጨሉ ልዑካኑ ከቤተልሔም ወደ ቤተ መቅደስ ይመጣሉ። ከጌታ ትንሣኤ ጀምሮ ግን ይሄ ራሱ ይቀየራል። ሃሌሉያ ብሎ ሊቁ እንደነገረን ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት ለዘተንሥአ እሙታን በመንክርኪን ብሎ ዮሴፍና ኒቆዲሞስ የገነዙት አምላክ በድንቅ ትንሣኤው በድንቅ ጥበቡ ሞትን ድል አድርጎ ተነስቷል እያልን እያዜምን ነው ወደ ቅዳሴ የምንገባው። ከዛ ከቅዳሴም በኋላ ዝውቱ ጊዜ ባረኮት የሚለው እመቤታችንን የምንማጸንበት ቅዱስ ባስልዮስ የደረሰው ድርሰት ከተጠናቀቀ በኋላ ዝውቱ ጊዜ ባረኮት የሚለው ተነስቶ ክርስቶስ ተንሥአ እሙታን የሚለው እና ወኬዶ ለሞት ሞትን እንዳጠፋው እንደደመሰሰው የሚናገረው፣ ከዚያ ለእለ ውስተ መቃብር በመቃብር ውስጥ ላሉት ወሀበ ሕይወተ ዘለዓለም የዘላለም ሕይወትን እንደሰጠ የሚናገረው የምስጋና ክፍል ይተካል በዚህ ማለት ነው። ከዚያም በኋላ በሙሉ በበዓለ 50 ሰላምታችን ክርስቶስ ተንሥአ እሙታን ብሎ ካህኑ ሲነግረን እኛ በዐቢይ ኃይል ወሥልጣን እንላለን። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሞት ተነሳ ማለት ነው። ክርስቶስ ተንሥአ እሙታን ማለት ክርስቶስ ከሞት ተነሳ። ከዛ ምዕመናኑ በዐቢይ ኃይል ወሥልጣን ይላል። የተነሳው ደግሞ በታላቅ ኃይልና ስልጣን ማለት አስነሽ ሳይኖረው ማለት ነው። ከሱ በፊት ከሱም በኋላ ከሞት የተነሱ አሉ። ግን የእሱን ትንሣኤ ልዩ የሚያደርገው በራሱ ስልጣን መሆኑ ማለት ነው። ሞትን ድል አድርጎ የተነሳው ለምሳሌ አልዓዛር ከሞት ተነስቷል፣ ግን ጌታ ነው ያስነሳው። ጌታ ግን ከሞት ሲነሳ ሌላ አስነሽ አልፈለገም። ራሱ በስልጣኑና በኃይሉ በጽናቱ ነው የተነሳው። ከዛ እንቀጥልና አሰሮ ለሰይጣን ይላል ካህኑ። ሰይጣንን አሰረው በትንሣኤው፣ ኃይሉን ድል ነሳው። አግዓዞ ለአዳም ሰይጣንን አስሮ አዳምን ነፃ አወጣው፣ ከባርነት ከቁራኝነት በመንጸፈ ደይን ከመውደቅ በእግረ አጋንንት ከመረገጥ አዳነው። ከዚያ ቀጥሎ ምንድን ነው የምንለው? እምይእዜሰ ሰላም እምይእዜሰ። ከዚህ በኋላ አንደኛ ክርስቶስ ሞትን ድል አድርጎ ስለተነሳ፣ ሁለተኛ ሰይጣን ስለታሰረ፣ ሶስተኛ ደግሞ አዳም ነፃ ስለወጣ ከዚህ በኋላ ሰላም እምይእዜሰ ኮነ ፍስሐ ወሰላም፣ ከዚህ በኋላ ሰላምና ደስታ ነው የሚሆነው። ምክንያቱም ቁራኝነት፣ ባርነት፣ መከራ፣ ስቃይ ጠፍቷል፣ ዲያብሎስ ታስሯል፣ ክርስቶስ ሞትን ድል አድርጎ ተነስቷል እያለች ቤተክርስቲያኒቱ ይህን ሰላምታ ታቀርባለች ማለት ነው።
እውነት ነው። እንግዲህ ሰላም እግዚአብሔር የተሰበከው በዚህ በበዓለ ሃምሳ ነው። የሰላምታ መነሻው በራሱ በበዓለ ሃምሳ ነው። ኦሪቱ ላይ ሰላም ባልነበረበት ዘመን ነው። እንግዲህ ሰዎች በሰላም ጥላ ስር ሰላምን ደጅ እየጠኑ የሚኖሩበት ዘመን ነበረ። ሰላም የተሰበከው በክርስቶስ መምጣት ነው። በሲኦል ለነበሩት ነፍሳት ነፃነትን ሰበከላቸው፣ ሰላምን ሰጣቸው። ሰላማዊ ኢየሱስ ክርስቶስ ወደዚህ ዓለም ይመጣል፣ ሰላም ይሰጣቸዋል ተብሎ ትንቢት ተነግሯል። ሕፃን ተወልዶልናል፣ ወንድ ልጅ ሰጥቶናል፣ አለቅነት በጫንቃው ላይ ነው ብሎ ልዑለ ቃል ኢሳይያስ ስሙ ይልና ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ መልአከ ሰላም የሰላም አለቃ ተብሎ ይጠራል የሚል አለ እና ሰላም የተሰጠው በትንሣኤው ነው። የክርስቶስ ትንሣኤ ሰላም ነው። በመስቀሉ ሰላምን አደረገ፣ ሞትን በሞቱ ገድሎ ከዚያ በኋላ ለእኛ ደግሞ ሙስና መቃብርን አጥፍቶ የጠብ ግድግዳ ፈረሰ። የጥላቻ የጸብ ምክንያት የነበረው ዲያብሎስን ደግሞ ስልጣኑን ሻረው። ከዚያ በኋላ ለፍጥረቱ ደግሞ ሰላምን ሰጠ። ሰላም ከተሰጠ በኋላ ራሱ ሰላምን ሰበከ። ሐዋርያት በዝግ ቤት እያሉ ሰላም ለኩልክሙ ሰላም ለእናንተ ይሁን የሚለውን ነገራቸው። በሲኦል ለነበሩትም ነፃነትን ሰላምን ሰበከላቸው። በቅዳሴያችን ላይ አዳም ተንሥኡ ለጸሎት ያለውን ይዘን ዲያቆኑ ተንሥኡ ለጸሎት ይላል። አቤቱ ይቅር በለን ማረን፣ እግዚኦ ተሳሃለን ራራልን የሚለውን በሲኦል የነበሩ ነፍሳት የሰጡት ተሰጥኦ ነው፣ የመለሱት መልስ ነው። ከዛ ነው ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ ሰላም ለኩልክሙ አለ። ከቃል ጋራ አንድ እንድንሆን ካንተ መንፈስ ጋራ እንድንተባበር አድርገን ብለው ሰላም የተሰበከላቸው ሰላሙን ተከትለው የሰላም ማኅተብ ይዘው ወደ ገነት ተሻግረዋል እና አደወ እሞት ውስተ ገነት የተባለው ከሞት ወደ ሕይወት የተሻገረ ነፃነት የተሰበከለት ነፍስ ነው። ስለዚህ ቤተክርስቲያን ትንሣኤውን መነሻ አድርጋ ሰላም በተሰጠበት የምስራች የሰላምታ ቃሏን ትቀይራለች እና የሰላምታ ቃሉ የሚቀየረው ሰላም የተሰጠበት ጊዜ መሆኑን ለማሳሰብ ነው። ሰላምታው የተለየ ሰላምታ ነው። ምህዛል አመላለሶች፣ አቀባበሎች አሉት። ተቀባይና ሰጪ አለው። ምን ይላል ሰጪው? ክርስቶስ ተንሥአ እሙታን ይላል። ክርስቶስ ከሙታን ተነሳ፣ ከሙታን መካከል ተለይቶ ተነስቷል የሚል ቃል ነው የሚናገረው። ሲነሳ ከሙታን መካከል ተለይቶ የተነሱ ብዙዎች አሉ። በዘመነ ብሉይ በዘመነ አዲስም ከሞት መቃብር ተነስተው በሕይወት የኖሩ ሰዎች አሉ። እርሱ ግን አስነሻ አያስፈልገውም፣ ዳግም መሞት አይጠብቀውም፣ በሚታደስም ስጋ አይደለም። ስለዚህ የተነሳው በራሱ ታላቅ ኃይልና ስልጣኑ ነው እንላለን። ኃይለ ትንሣኤ አደወ፣ የትንሣኤው ኃይል ተሻገረ ተብሎ በቤተክርስቲያናችን ይሰበካል በዚህ ጊዜ። ስለዚህ ታላቅ ኃይልና ታላቅ ስልጣን ያለው ክርስቶስ ተነሳ። ሲነሳ ደግሞ የሰጠው ነገር አለ። አሰሮ ለሰይጣን፣ ሰይጣንን አስሮታል። አግዓዞ ለአዳም፣ አዳምን ደግሞ ነፃ አውጥቶታል እንላለን። ከዚያ በኋላ አሰሮ ለሰይጣን አግዓዞ ለአዳም ብለን ሰላም ሰላም ሆኗል። ቅድም ያልነው በትንሣኤ የተሰጠውን ሰላም በትንሣኤ የተሰጠውን የምስራች የምንሰብክበት ስለሆነ ሰላም። ከዚያ እምይእዜሰ ከዚህ በኋላ ይኩን ይሁን ፍስሐ ወሰላም፣ ላለፉት ሰላም ሆኗል ብቻ ሳይሆን ከዚህ በኋላ ላለውም ደግሞ ሰላም ይሆናል የሚለውን የምስራች የምንሰብክበት ነው። ያለፈው ሰላም ማጣት በክርስቶስ ሰላም ሰጪነት የተሰበከ ብቻ ሳይሆን ወደፊት ደግሞ ሰላም ማጣት እንዳይኖር ሰላም ለዓለም ሁሉ ተሰብኳል የሚለውንም የምስራች የምንማርበት የምንሰብክበትም ጭምር ነው። ይህን በስርዓተ ቅዳሴው ላይ ብቻ ሳይሆን ምእመናን ከምእመናን ጋር በተገናኙ ጊዜ ሰላምታን ይለዋወጣሉ። በሌሎቹ ጽባውያን ኦሪየንታል አብያተ ክርስቲያናት የተለመደም ነው ይሄ። ክርስቶስ ተንሥአ እሙታን አሜን በአማን ተንሥአ እያሉ ሁሉ መነሳቱን የምስራች ደግሞ የሚመሰክሩበት ነው። እኛ ጋር በተለይ ቡራኬ ሲሰጡ አባቶቻችን ምእመናን ሲያሰናብቱ የምስራቹን ትንሣኤውን 50ውን ቀን ሲሰብኩ ይኖሩበታል። በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ሰላም ይኩን ሰላም እየተባለ ይሄ ሁሉ የምስራች ይነገራል። ትንሣኤው በታላቅ ኃይል ስልጣን ነው። አንድ ሁለተኛ ሰይጣን ታስሯል በዚህ ትንሣኤ። ከዛ ሰላም ተሰጥቷል። ሰላም ተሰጥቷል ብቻ ሳይሆን ከዚህ በኋላ ደግሞ ባርነት የለም ነፃነት ተሰጥቷል የሚለው የምስራች ሁሉ የሚሰበክበት ትንሣኤ ነው።
አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ በሞቱ ሞታችንን
እንደሚታወቀው ጌታ አንድ ቀን ነው የተነሳው። ነገር ግን ለምንድን ነው 50 ቀን በዓሉን የምናከብረው ለሚለው ሐሳብ የቤተክርስቲያናችን ትምህርት አንደኛ በብሉይ ኪዳን ስርዓት አይሁድ ፋሲካን ካከበሩ በኋላ ፋሲካን ባከበሩ በ50ኛው ቀን በዓለ ሰዊት ያከብራሉ። አንድ ላይ በኢየሩሳሌም ተሰብስበው በዓለ ሰዊት የሚባል በዓል አላቸውና የብሉይ ኪዳኑ ስርዓት በሐዲስ ኪዳን የተተካ ስለሆነ በዓለ ፋሲካ በጌታ ስቅለት ወይም ደግሞ ትንሣኤ ሲተካ፣ በዓለ ሰዊት ደግሞ በበዓለ ጰራቅሊጦስ ተተክቷል። ስለዚህ በብሉይ ኪዳኑ ስርዓት ፋሲካን ባከበሩ በ50ኛው ቀን በዓለ ሰዊትን ስለሚያከብሩ እኛም ትንሣኤን ባከበርን በ50ኛው ቀን በዓለ ጰራቅሊጦስን እናከብራለን። የጌታ ትንሣኤ በዓል ፍጻሜም የሚሆነው ያ ነው። በቤተክርስቲያናችን የትንሣኤ ቀለም በ50ውም ቀን ጌታ እንደተነሳ ቤተክርስቲያን የምታበስር ቢሆንም ነገር ግን ለበዓሉ ልዩ ትኩረት ከመስጠቷ የተነሳ የትንሣኤ ዕለት፣ የዳግም ትንሣኤና የጰራቅሊጦስ ሙሉ የትንሣኤውን ቃለ እግዚአብሔር ቤተክርስቲያን ታቀርባለች እና ከዚህ አንጻር በብሉይ ኪዳን ስርዓት አምሳል ነው ይሄንን የምታደርገው። ሁለተኛው ሰው በክርስቶስ ትንሣኤ ትንሣኤያችን ተረጋግጧል የኛም እና እኛም ከተነሳን በኋላ የምንኖረው የትንሣኤ ሕይወት ስለሆነ ነው። አንድ ቀን ብቻ አይደለም። ሰው ከተነሳ በኋላ ለዘላለም ተነስቶ ነው የሚኖረው። ከዛ በኋላ ሞት የለበትም። ዳግም ስለማይሞት ሰፊ ዘመን በትንሣኤ ሕይወት ጌታ እንደነገረን ትንሣኤና ሕይወት እኔ ነኝ ብሎ እንደነገረን ክርስቶስን ወርሰን የምንኖር ለዘመናት መሆኑን ለማመልከት በጣም በርካታ ቀናትን ትንሣኤን እንድናከብር ቤተክርስቲያን ታዛለች። ሌላኛው ግን ትንሣኤን የሚያህል በዓል አንድ ቀን አክብረን የምንተወው ስላልሆነ ነው። አስቀድሜ እንደተናገርኩት ትንሣኤ ክርስቶስ የተነሳበት ደስታችን ነው። አንደኛ አሁን ከሌሎቹ አንጻር ስናየው አንድ ሰው ሙቶ ተነስቷል ስንል ለሰው እንኳን የተለየ ትርጉም ነው ያለው። አምላክ የማይሞተው አምላክ ሞተ። ከዚያ በኋላ ደግሞ ሞትን ድል አድርጎ ተነሳ። በህቱም መቃብሩ እንደተዘጋ እዛ ደግሞ ድንቅ ተአምራትን አድርጎ ይሄ ሙስና መቃብርን አጥፍቶ እንደተነሳ መናገራችን ልዩ ደስታ ስለሆነ ቤተክርስቲያን በአንድ ቀን አክብራ የምትጨርሰው በዓል ስላልሆነ ነው ለበርካታ ጊዜያት የምታከብረው። በዚያ ላይ ደግሞ አባቶቻችን ሊቃውንት እንዳስተማሩን 50ው ቀን የአዝማነ መንግስተ ሰማያት ምሳሌ ስለሆነ በመንግስተ ሰማያት የምንኖረውን ዘመን እንድናስታውስ 50ውን ቀን ትንሣኤን እንድናከብር ስርዓት ሰርተውልናል ማለት ነው።
ቀድሞ ለማውሳት እንደሞከር ነው ትንሣኤ ክርስቶስ የአንድ ቀን በዓል ነው እንላለን። የተነሳው እሱ አንድ ቀን ስለሆነ ማለት ነው። የክርስቶስ ትንሣኤ የአንድ ቀን ብቻ በዓል አይደለም። ቅድም እንዳልነው ከዓመቱ ሲሶ በላይ ትንሣኤ ይታሰባል። ወደ 155 ቀን አካባቢ የሚያክለውን፣ 105 ቀን አካባቢ የሚያክለውን ትንሣኤውን ተስካረ ትንሣኤ ፋሲካ ብላ 50 ቀን፣ እንደገና የፋሲካ ጾም ብላ ደግሞ አስቀድሞ 55 ቀን፣ 105 ቀን ቤተክርስቲያን ታስቧለች። ያ ብቻም አይደለም፣ ሐዲስ ኪዳን ራሱ ትንሣኤ ነው። ስለዚህ ትንሣኤ የሚታሰበው መጽሐፍ እመሰኬ ኢተንሥአ ክርስቶስ ከንቱ ውእቱ ሃይማኖትነ ወከንቱ ውእቱ ዘተአመንክምዎ ቦቱ ይላል። ክርስቶስ ከሙታን መካከል ተለይቶ ካልተነሳ እምነታችን ከንቱ ነው ይላል። ስለዚህ እምነት የአዲስ ኪዳን የምስራችና ኦርቶዶክሳዊት ቤተክርስቲያን የምትሰብከው ትንሣኤውን በዘመነ ሐዲስ ነው። ስለዚህ ትንሣኤ መዘከር ከጀመረ በአዲስ ኪዳን ዘንድሮ እንግዲህ 2000 ዓመታት ኖረናል። ከ2014 እንላለን። ከ2014 ወደ 3090 3080 የሚሆኑት ቀናት ምክንያት ክርስቶስ በ33 ዓመቱ ተነስቷል ብለን የምናምን ስለሆነ ከዚህ 2014 ላይ 33ቱን ዓመት ቀንሰን የምናገኘው ቁጥር በሙሉ የክርስቶስ ትንሣኤ የተሰበከበት ነው። ነገር ግን በተለየ መልኩ ይሄ ተስካረ ትንሣኤ ነው፣ የትንሣኤ መታሰቢያ ነው ብላ ቤተክርስቲያናችን የበለጠ ጾሙን እንደ ዝግጅት እንደ ዋዜማ አስባ የአንዱን ቀን ትንሣኤ ግን 50ውን ቀን በሙሉ ስትዘክረው ትኖራለች። ይሄ ማለት ትንሣኤውን ክርስቶስ አምላካችን እየሰበከ ኖሮበታል። በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ክርስቶስ ከሞት ከተነሳ በኋላ እስከ ዕርገቱ ድረስ በብዙ ተአምራት እየተገለጠ ደቀ መዛሙርቱን የትንሣኤውን ክብር አስተምሯቸዋል። አሁን ማስረጃ የሆነ ትምህርት የተገኘበት መረጃ የነበረው የወንጌል የምስራች በሙሉ አንድነት በትንሣኤ የምስራች የተሰበከበት ነው እና ራሱ የተገለጠላቸው ትንሣኤውን ሲሰብክ ስለቆየ 50ውን ቀን በሙሉ 40ውን ቀን እስከ ዕርገቱ መንፈስ ቅዱስን እስኪልክላቸው ድረስ ስለ ትንሣኤው እያስተማራቸው ክርስቶስ ስለቆየ ቤተክርስቲያንም ያንን ጊዜ አስባ ትንሣኤውን የሚያዘክር፣ ትንሣኤውን የሚያወሳ፣ ስለ ትንሣኤ የሚመሰክር አዋጅና ስብከት አጽንታ ሳምንታቱን በሙሉ ሰናብቶቹን ወይም ሰንበቶቹን ትንሣኤውን የሚመለከት ትምህርት እያስተማረች ትቆይበታለች ማለት ነው። ራሱ ትንሣኤውን ስለሰበከበት ነው። ሁለት እስኪያደርግ ድረስ ስለ ትንሣኤ እንዲሰበክ ቤተክርስቲያንም ስርዓት ስላላት ጭምር።
ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ፣ ተስፋ ሕይወት ተሰራ።
ትንሣኤን የቤተክርስቲያን ልጆች የሚያከብሩት ደግመን ደጋግመን እንዳነሳ ነው የጌታ ትንሣኤ ወይም ደግሞ ከትንሣኤ እስከ በዓለ ጰራቅሊጦስ ያለው 50ው ቀን በመንግስተ ሰማያት የምንኖረው ኑሮ ምሳሌ ነው። ስለዚህ መንግስተ ሰማያትን እያሰቡ ነው የሚያከብሩት። በመንግስተ ሰማያት ምን ይደረጋል ከተባለ ምስጋና ነው ያለው፣ ጌታ እንደተናገረው ማለት ነው። ሰዱቃውያን ጌታን ጥያቄ ጠይቀውት ነበረ። አንድ ሰው ሚስት አገባ፣ ልጅ ሳይወልድ ሞተ። በኦሪቱ ልጅ ካልወለደ ወንድሙ አግብቶ ለሱ ዘር ይተካለት የሚል ተጽፏል በሙሴ ሕግና ሰባት ወንድማማቾች አንዲትን ሴት አግብተው ዘር ሳይተኩ ሞቱ። በኋላ በትንሣኤ ዘጉባኤና በመንግስተ ሰማያት ይቺ ሴት የየትኛው ሚስት ነው የምትሆነው? ከሰባቱ ለየትኛው ነው ሚስት የምትሆነው ብለው ጠይቀውት ነበርና ጌታ ያላቸው ምንድን ነው? በመንግስተ ሰማያትስ እንደዚህ የለም፣ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም፣ ወይከውኑ ከመ መላእክተ እግዚአብሔር፣ እንደ እግዚአብሔር መላእክት ሆነው ይኖራሉ ይላል። ስለዚህ የ50ው ቀን በመንግስተ ሰማያት እንደ እግዚአብሔር መላእክት ሆነን ቅዱስ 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 እያመሰገን የምንኖርበት ዓለም ምሳሌ ነው። ስለዚህ የምናከብረው በምስጋና ነው ማለት ነው። ለዚህ ነው ቤተክርስቲያን ከእሁድ ጀምሮ እስከ በዓለ ጰራቅሊጦስ ድረስ የምናመሰግነው ምስጋና ሰርታ አስቀምጣለች። በአብዛኛው እንደምናስተውለው የትንሣኤ ቀን ሰው ከምስጋና ትንሣኤውን ከማሰብ ስለ ትንሣኤው በትንቢተ ነቢያት በስብከተ ሐዋርያትም የተነገሩትን ትምህርቶች በሕሊናው ከማመላለስ ይልቅ አብዛኛውን ሰዓት ለሚበላና ለሚጠጣ ነገር ሲያውለው እንመለከታለን። ይሄ ዘመኑን ያለመረዳት ነው። ሰው እርግጥ ነው የሚበላው ያስፈልገዋል፣ ካልበላ ነፍሱ ስለማትቆይለት ማለት ነው። ነገር ግን በአጽንኦት የሚታሰበው ነገር ቢኖር ምንድን ነው? የጌታ ትንሣኤ ነው። ጌታ እንደተነሳ በኋላ ደግሞ እኛ ሙተን እንደማንቀር እንደምንነሳ በመንግስተ ሰማያት እያመሰገን የምንኖርበት አርፈን የምንኖርበት ዘመን ምሳሌ እንደሆነ በማሰብ እንደ መላእክት ምስጋና እንደማያቋርጡ የትንሣኤ ዕለት ፍጹም ለእግዚአብሔር ምስጋና የምናቀርብበት ዕለት ነው። አንደኛ ለትንሣኤው ስላበቃን፣ ሁለተኛ ደግሞ በኃጢአታችን ምክንያት ሞት ተፈርዶብን ነበረና ሲሞት በሞቱ ሞትን ደምስሶ ሲነሳ ደግሞ ትንሣኤያችን ስላበሰረልን ይህም በማሰብ የሚከበር በዓል መሆኑን መዘንጋት የለብንም። በዚያ ላይ ደግሞ የደስታ ቀን ጨለማው የተወገደበት ስለሆነ ማንም ሰው በጌታ ትንሣኤ ቀን አዝኖ እንዳይውል ሐዘንተኞችን ሁሉ የምናጽናናበት፣ በመከራ ውስጥ በረሃብ በጥም በጭንቅ ውስጥ ያሉትን ሁሉ ወደ ፍጹም ደስታ የምናመጣበት በዓል ነው። ምክንያቱም እኛ እያለን በጌታ ትንሣኤ ቀን ሰው ማዘን ስለሌለበት የደስታ ቀን ነው። ያን ቀን ጌታ የተነሳ ቀን ያዘነው ዲያብሎስ ብቻ ነው፣ ምክንያቱም ድል ስለተነሳ። ስለዚህ አዝነው ከዲያብሎስ ጋር ህብረት እንዳይፈጥሩ ሰዎች እኛ የደስታቸው ምክንያት መሆን ይጠበቅብናልና አዝማነ መንግስተ ሰማያትን እያሰቡ የተቸገሩትን እየረዱ የተራቡትን እያበሉ የተጠሙትን እያጠጡ ያኔ በክርስቶስ ሲመጣ ከሞት ተነስተው በትንሣኤ ዘለክብር ወይም ክብር ባለው ትንሣኤ ከፀሐይ ሰባት እጅ አብርተው ፍጹም ክርስቶስ አባታቸውን መስለው እንዲነሱ እነዚህን በጎ ስራዎች መስራት ከምእመናን ከሁላችንም የሚጠበቅ ነው። በዚያ ላይ እንደሚታወቀው ጌታ ሞትን ድል አድርጎ ሲነሳ ፍጹም ጻዕዳዌው ተመልሶለት ማለት ነጭ በነጭ ሆኖ ስለሆነ የተነሳው ነጭ ለብሰን በውጭ ብቻ ሳይሆን ደግሞ በውስጥ ነፍሳችንን ያሳደፈ ቆሻሻ ካለ፣ የተጣላነው ሰው ካለ ታርቀን፣ የበደልነው ሰው ካለ ክሰን፣ በውጭ ሳይሆን በውስጥ በአፋ በነፍስ በስጋ ነጭ ሆነን ድል ነስተን የዲያብሎስን ክፉ ተንኮል ሁሉ ከኛ አርቀን በዓሉን ልናከብረው ይገባል ማለት ነው።
ክርስቶስ ሲነሳ ምንን ሰጠን የሚለውን በማሰብ መሆን መቻል አለበት። ሲነሳ እንዳልነው የሞትን ስልጣን ሽሯል። ሁለተኛ ሙታንን አንስቷል። ስለዚህ እኛ አንደኛ እሱን መስለን መነሳት መቻል አለብን። የትንሣኤ ልጆች የእግዚአብሔር ልጆች ናቸው ይላል በቅዱስ መጽሐፍ ላይ። የእግዚአብሔር ልጆች ከሆን የትንሣኤ ልጆች ነው። የትንሣኤ ልጅ ማለት ደግሞ ክርስቶስ ተነስቷል ብቻ ማለት ሳይሆን እሱን መጽሐፍ እንዲህ ይላል፣ የትንሣኤ በኩር ነው ይላል። በኩር ማለት ተቀዳሚ ነው፣ የሚያስከትለው ግን አለው ማለት ነው። እኛ እሱ እንደተነሳ መነሳት አለብን። ስለዚህ ትንሣኤውን ስናከብር እኛም መነሳት የምንነሳው የሕሊናችንን ሞት በንስሐ አሸንፈን የስጋችንን ሞት በእረፍት ድል ነስተን ወይ የትንሣኤ ዘጉባኤ ደጅ ጠኝ ባለተስፋ ሆነን የነፍሳችንን ሞት ከሲኦል ታድገን ደግሞ በገነት እርገት ከእግዚአብሔር ቀኝ ከቅዱሳን እቅፍ የሚያርፍ አድርገን ማንሳት አለብን። ክርስቶስ ሲነሳ ተነሳ ብቻ ሳይሆን የሞትን ስልጣን ሽሯል። ስለዚህ የኃጢአትን ስልጣን መሻር፣ የሞትን ስልጣን መሻር፣ የሚገለንንም ደግሞ ተቃውመን በእሱ ላይ ስልጣንን ገንዘብ ማድረግ ነው። ክርስቶስ ሲነሳ የሞትን ስልጣን ሽሮ እሱ ብቻ ተነስቷል ሳይሆን ሶስተኛ ሙታንን አስነስቷል። ስለዚህ በጣም ብዙ የሚሞቱ ሙታን አሉ። እነሱን ማንሳት ያስፈልጋል። የምግባር ችግር ኖሮባቸው የሃይማኖት ክህደት ኖሮባቸው ብዙዎች የሞቱትን ክርስቲያን እሱ ተነስቶ የሞትን ስልጣን ሽሮ ብቻ ሳይሆን የሞቱትንም አስነስቶ ነው መነሳት ያለበትና በዚህ ትንሣኤ ለሙታን የምንተርፍበት፣ የሞትን ስልጣን የምንሽርበት፣ የሞተውን ሰብእናችንን በትንሣኤ ንስሐ ከሞተ ሕሊና የምናሸንፍበት፣ በትንሣኤ ልቦና የምንከብርበት ጊዜ ሆኖ ልናከብረው ይገባል እላለሁ።